لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ሶላት ልኢስቲስቃ ላይ ነበር። ዝናብ የጠፋ ጊዜና ሰዎች ዝናብ ለመለመን ብለው የሚሰግዱትን ሶላት በምን አይነት መልኩ ማከናወን አለባቸው የሚለውን ጀምረናል። ማከናወን ያለባቸው ሰዎች ግን፣ መፈጸም ያላቸው ሰዎች ግን ባሪያም ቢሆን ጨዋም ቢሆን ሙሳፊርም ሰው ሀገር ላይ ያለም ቢሆን አገሩም ላይ ያለ ቢሆን ይወደዳል የሚለውን ገልጸናል። ስለዚህ አሁን ሰዎች ቅድመ ዝግጅት ምን ማድረግ እንዳለባቸው የምንነጋገር ነው የሚሆነው። ወደዚያ ከመግባታችን በስተፊት ግን አለፈው ደርሳችን ላይ ሰዎች የሚጣፍጥ የነበረው ውሃ ጨውጨው ካለባቸው መስገድ ይወደድላቸዋል፣ ካነሰ ውሃው በፊት ብዙ የነበረው መስገድ ይወደድላቸዋል አልነው ላይ መጀመሪያ ላይ አላህ ሱብሓነሁ ወተዓላ ውሃዎችን ሲፈጥር ሁሏም ጣፋጭ እንደሆነች ለመጥቀስ ነው ወደ ኋላ መለስ ያልኩት። ስለዚህ መጀመሪያ ውሃዎች ሲፈጠሩ በዓለም ያሉ ውሃዎች በአጠቃላይ ጨዋማ ውሃ የለም፣ በአጠቃላይ የሚጣፍጥ ውሃ ነበር። አጠቃላይ ዛፎች እሾክ የላቸውም፣ ለስላሳዎች ነበሩ በአጠቃላይ። وكانت الوحوش تجتمع بالإنسان وتأنس به፣ እንስሳዎች የዱር እንስሳዎች ከሰው ጋር ይላመዱ ከሰው ጋር ይቀላቀሉ ነበር። فلما قتل قابيل هابيل ملحت المياه፣ አላህ ስብሓነሁ ወተዓላ ባመጣው ሁኔታ የነቢዩላህ አደም ልጆች እርስ በርሳቸው ቃቢልና ሀቢል በተገዳደሉ ጊዜ፣ ቃቢል ሀቢልን ያጠፋው ጊዜ ውሃዎች በአጠቃላይ ጨዋማ ሆኑ ወይም የተወሰኑት ሲቀሩ ጨዋማ ሆኑ ውሃዎች። ونبت الشوك፣ ሸውክም እንደዚሁ ሾክም በቀለች ዛፍ ላይ። وهربت الوحوش፣ የዱር እንስሳዎችም ከሰው እየሸሹ ወደ ውርማ ገቡ። وقالت الذي يقتل أخاه لا يؤمن፣ ወንድሙን የእናት የአባቱን ወንድም የሚገል ታማኒነት ሊኖረው እኛን ላይ ገለን ዋስትና ሊኖረው አይችልም ብለው እንስሳዎችም ወደ ውርማ ገቡ ብለው ዑለማዎች አስቀምጠዋል። ስለዚህ እቺ ሶላት መደጋገምም ትችላለች የሚለው ላይ ነው የደረስነውና ይችን ሶላት ለመፈጸም ሰዎች ሲፈልጉ ኢማሙ መሪው ምን ማድረግ እንዳለበት ነው የምንነጋገረው። فيأمرهم الإمام ونحوه بالتوبة፣ ኢማም ይዘዛቸው ወይም የኢማም መሰል የሆኑ ሰዎች ሰዎችን ይዘዟቸው بالتوبة ወንጀላችሁ ተመለሱ በማለት ይዘዛቸው። ይህ ከሆነ ሰውየው ካዘዘ በኋላ ትእዛዙን መፈጸም ግዴታ ይሆናል። كما أفتى به النووي፣ ኢማሙ ነወዊ ፈትዋ እንዲያደረጉበት ሁሉ ማለት ነው። والتوبة من الذنب واجبة أمر الإمام بها أو لا፣ ኢማም ቢያዝም ባያዝም ከተውበት መመለስ ግዴታ ነው። ግን በአጋጣሚ ሶላተል እስቲስቃ ላይ ሰውየው ኢማሙ ያዘዘ ከሆነ ወንጀል የሌላቸው ሰዎች እንኳ ቢሆኑ ግዴታ ወደ መሆን ይመጣል ማለት ነው። ስለዚህ ኢማሙ የኢማሙን ትእዛዝ መፈጸም ግዴታ ይሆንባቸዋል። فيجب عليهم طاعته፣ የኢማምን ትእዛዝ ማክበር ግዴታ ይሆንባቸዋል። فيما ليس بحرام ولا مكروه፣ ከራሃ እስካላደለ ሐራም እስካላደለ ድረስ ሊቀበሉት ትእዛዙን ሊፈጽሙ ግዴታ ይሆንባቸዋል ማለት ነው። وكذا مباح፣ ሙባህ እንደዚሁ ጥሩ ይሆናል። إن كان فيه مصلحة عامة፣ አጠቃላይ የሆነ ጥቅም ካለው ሙባህም ይሆናል ማለት ነው። ዋጅብ የሚባለው ነገር ግን يتأكد وجوبه بأمره به፣ ኢማሙ በማዘዙ አማካይነት ዋጅብነቱ በጣም የተጠናከረ የተጋነነ ይሆናል ማለት ነው። ومن هنا ከዚህ በመነሳት يعلم أنه إذا نادى بعدم شرب الدخان المعروف الآن وجب عليهم طاعته። حتى ሲጋራ እንኳ እንዲያትጠጡ ብያለሁ ብሎ ታዘዘ፣ አለመጠጣቱ ዋጅብ መጠጣቱ ሐራም ይሆናል ማለት ነው። ያው እዚህ ላይ ከፊል ዑለማዎች ሐራም ነው፣ ከፊሎቹ ከረሃ ነው የሚል እንትን ስላላቸው፣ ስለዚህ إضاعة المال መሆኑን ስናይ ሐራም ነው፣ አለዛ ግን ከረሃ ነው የሚሉ ሰዎች አሉና እሱ ታዘዘ ግን አጠቃላይ ወደ ሐራምነት ይሄዳል ማለት ነው። መጠጣቱ አለመጠጣቱ ወደ ዋጅብነት ይሄዳል ማለት ነው። ስለዚህ ኢማሙ ሲያዛቸው ተወንጀላችሁ ተመለሱ በማለት ሲሆን፣ ሁለተኛ والصدقة ምጽዋትም እንደዚሁ አድርጉ በማለት ይዘዛቸው። والخروج من المظالم ተበደሎቻችሁም ውጡ። የሰው ገንዘብ ይዛችሁ ከሆነ መልሱ፣ መመለስ የማትችሉ ከሆነ ቀርባችሁ ከሰውየው አውፍ አስብሉ ብሎ ሰውየው ኢማሙ ይዘዛቸው ማለት ነው። والخروج من المظالم للعباد የባሪያዎች በደል ካላቸው አሁን እዚሁ መመለስ አለባቸው። የማይችሉ ከሆኑ አውፉ ማስባል አለባቸው። ومصالحة الأعداء እንደዚሁ ከጠላቶቻችሁም ተራረቁ ብሎ ይዘዛቸው። መተራረቅም አለባቸው፣ መመለስ አለባቸው። የተጣሉት በአላህ سبحانه وتعالى ሐቅ በዲን ዙሪያ ካልሆነ ማለት ነው። በዲን ዙሪያ ከሆነ ቢያኮርፍ ሰውየው ችግር የለውም ይላሉ ከፊል ዑለማዎች። ከፊሎቹ ግን ባላህ ሐቅ ዙሪያ በዲን ዙሪያም ቢሆን የተጣሉት ማኩረፉት ተግባር ስለማያመጣ ያንንም ቢሆን መተላለፍ አለባቸው። ሰውየው እንዲመለስ ቀርበው ግፊት ማድረግ አለባቸው እንጂ ማኮረፉ መፍትሄ ሊያመጣ አይችልም ይላሉ ከፊል ዑለማዎች እዛም ላይ ራሱ። وصيام 3 أيام 3 ቀን በመጾምም እንደዚሁ ይዘዛቸው። قبل ميعاد الخروج ወደ ሶላት መስገጃ ወደ ሜዲያ ከመውጣታቸው ቀነ ቀጠሮ በስተፊት 3 ቀን ጹሙ ብሎ ይዘዛቸው ማለት ነው። فيكون به 4 أيام ከሚወጡበት ቀን ጋር 4 ቀን ይሆናል ማለት ነው። ይህ ቀን ምን መሆን አለበት? ሙተዋሊ መሆን አለበት፣ የተከታተለ መሆን አለበት ማለት ነው። كما قيد به ابن رفعة ሙተዋሊ መሆን አለበት ብለው በቀይድ ያስቀምጠዋል ማለት ነው። وصيام 3 أيام متوالية ብለው አስቀምጠዋል ማለት ነው። ولو صامها عن نذر أو قضاء أو كفارة كفى። በአጋጣሚ ሰውየው የስለት ጾም አለበት ወይ የቀዷ ጾም አለበት ወይም የከፋራ ጾም ካለበት ስለዛ ቢጾም ይገኝለታል ማለት ነው። لحصول المقصود بذلك ጾም የሚባለው ነገር ስለተገኘ ማለት ነው። ويجب التبييت ኒያውን ይሄ ጾም ግዴታ ነው፣ ኢማሙን በማዘዙ አማካኝነት ግዴታ ነው ብለናልና ኒያውን ለይቶ ማሳደር አለበት ማለት ነው። فإن تركه أثم ወንጀለኛ ነው፣ ጾሙ አልሆነም። ولا يلزمه الإمساك ተከልክሎ መዋል ግን አይወጅብበትም። ለይል በአጋጣሚ ኒያውን ተተወ ጾሙም አይሆንም፣ ኢምሳክም ማድረግ አለበት ብለን የምንለው ለረመዷን ነው። የረመዷን ክብር የተለየ ስለሆነ ለሱ ክብር የተለየ ነው። ሌላ ጾም ከሆነ ጾሙ አልሆነም፣ ኢምሳክ ግን አይወጅብበትም ማለት ነው። ولا يجب قضاؤه ቀዷ ማውጣትም እንደዚሁ አይወጅብም። ወንጀል ላይ ወድቋል እንጂ ሰውየው ቀዷኡ አይወጅብም ማለት ነው። ምክንያቱም ለምክንያት ነበረ እንዲጾም የታዘዘው፣ ያ ምክንያት ተወገደ፣ ቀዷኡ አይወጅብበትም ማለት ነው። ولو نوى نهارا وقع نفلا مطلقا ቀን ነይቶ ከጾመ ዝም ብሎ ሙጥለቅ የሆነ ስድ የሆነ ሱና ነው ሆኖ የሚወርቀው እንጂ ያ መሪው ላዘዘው ጾም ሆኖ አይወርቅለትም ማለት ነው። ولو أمر الإمام أولياء الصبيان المطيقين للصوم ኢማሙ የህፃናቶችን ኃላፊዎች ጾም የሚችሉ የሆኑ ህፃናቶችን እዘዙ በጾም ብሎ ኃላፊዎቹን ካዘዛቸው ኃላፊዎቹ ልጆቹን ሊያዙ ዋጅብ ሆኖባቸዋል ማለት ነው። ولا يجوز الفطر فيه للمسافر እና ዓላመቱ ሩምሊ ሙሳፊር እንኳ ቢሆን በዛ ቀን ማፍጠር የለበትም፣ መጾም አለበት ዶረር የማያመጣበት ከሆነ ብለዋል። ያው ማለት ቀዷ ስለማይወጣ ወደ ሀገሩ ከተመለሰ የሚጾመው ጾም ስላላደለ እዛው ላይ መጠናከር መበረታታት አለበት ማለት ነው። ያው ልክ እንደ ረመዷን ጾም አደረጉት የተካበደ ከመሆኑ አንጻር ማለት ነው። وخالف ابن حجر في ذلك እብነ ሀጀር አልሀይተሚ በዚህ ላይ ለየት ያለ ሀሳብ አላቸው። ولو أمرهم الإمام بالصوم فسقوا قبله أو في أثنائه ሰዎቹ ዝናብ አገኙ እንዳዘዛቸው ጾሙን ከመጾማቸው በስተፊት ወይም ጾሙን እየጾሙ ጀምረውት እያለ ዝናብ ከመጣ لزمهم الشروع فيه የጀመሩትን መጨረስ አለባቸው፣ ያልጾሙትም መጾም አለባቸው አሉ። ያው እንግዲህ በመጀመሪያው ጊዜና የሚጀምሩ በሁለተኛው ጀምረዋል ባልን ጊዜ ይምሉ ማለት አላህ سبحانه وتعالى ዝናብ እንዲሰጣቸው ነበር ያዘዛቸው፣ ሰጥቷቸዋል። ይሄ ጾሙን መጾማቸው ዝናቡ እንዲጨምርላቸው ሰበብ ሊሆን ስለሚችል ይጾሙ ይጨርሱ ማለት ነው። ثم يخرج بهم في اليوم الرابع ኢማሙ እነሱን ይዞ በአራተኛው ቀን እንደ ጾሙ ሽቶ ሳይቀቡ ሰውነታቸውን የሚሸላልም የሆነ የሚያጌጥ የሆነ ልብስ ሳይለብሱ ወደ ሜዳ ይዟቸው ይውጣ ማለት ነው። بل يخرجون في ثياب بذلة የስራ ልብሳቸውን የመተናነሻ ልብሳቸውን እንደለበሱ መውጣት አለባቸው። في ثياب بذلة بموحدة مكسورة بذلة وذال معجمة ساكنة وهي ما يلبس من ثياب المهنة من ثياب المهنة ይቻላል።
وقت العمل ሰራተኛው ሰውዬ፣ ስራ የሚሰራው ሰውዬ በስራ ሰዓት የሚለብሰውን ልብስ ለብሰው ወደ ሜዳ መውጣት አለባቸው ማለት ነው። ያው ይህም ሕክማው ምንድን ነው ተብሎ ቢባል أنها تشعر بالمسكنة والفاقة፣ ሰውየው ችግር ያለበት መሆኑን፣ የበታች መሆኑን፣ ከሌላ አካል ከአላህ سبحانه وتعالى የሚፈልግ መሆኑን፣ እሱ እንዲያዝንላቸው የሚፈልጉ መሆናቸውን ያመላክታልና ጥሩ ጥሩ ልብስ ሳይለብሱ ወደ ሜዳ መውጣት አለባቸው። وذلك أقرب إلى الإجابة፣ ይሄ ደግሞ የበታችነትን ፈላጊነትን ማመላከት ያንን መግለጽ አላህ سبحانه وتعالى የሚፈልጉትን ነገር መርሃባ ሊላቸው በጣም አቅራቢ ነው። ويذهبون من طريق ويرجعون من طريق آخر፣ በአንድ መንገድ ይሄዱ ሰዎች ወደ ሶላተል ኢስቲስቃ ቦታ ሲሄዱ ሲመለሱ ደግሞ በሌላ መንገድ ይምጡ ይመለሱ ማለት ነው። ያው እንግዲህ ይሄ የሄዱበትን መንገድ የተመለሱበትን መንገድ ይመሰክርላቸዋልና መንገዱን ያለያዩት ማለት ነው። ይሄ መንገዱን ያለያዩት ብለን የምንለው የሚሄዱበት መንገድ የሚመጡበትን መንገድ ለመሄጃና ለመመለሻ አመቺ ከሆነ ነው እንጂ በጣም የሚያስቸግር ከሆነ በዛው በሄዱበት ቢመለሱ ምንም ችግር የለውም። ሲሄዱ በእግራቸው መሄዱ ይወደዳል። መኪና የሚያስፈልግ ከሆነ በመኪና ባይሄዱ፣ በፈረስ በበቅሎ መሄድ የሚቻልበት ቦታ ከሆነ በዛ ባይሄዱ የተመረጠ ይሆናል ማለት ነው። አሁንም ያው የበታችነታቸውን ምስኪንነታቸውን መግለጽ ስላለባቸው ራሳቸውን ተጋልጠው ይሂዱ፣ ተጫማ ነፃ ሆነው ይሂዱ የሚል ግን በሸርዕ የተቀመጠ የለም። ያንን መስራታቸው ከረሃ ነው ይላሉ ከፊል ዑለማዎችና ያንን መስራት የለበትም ሰውየው፣ በእግሩ መሄድ የለበትም። ጫማ ቢያደርግ ችግር የለም። ራሱንም ሳይጋለጥ የለበሰ ቢሆን ችግር የለውም ማለት ነው። واستكانة እንደዚሁ በፍርሃትም በደበብታ ማለት ነው። وتضرع ወደ አላህ سبحانه وتعالى ም በመዋደቅ በኹዱዕ በተዘሉል ወደ ሶላት ቦታ ይዟቸው ይውጣ። ويخرجون معهم الصبيان ከነሱ ጋር ህፃናቶችም ይውጡ፣ والشيوخ ሽማግሌዎችም ይውጡ፣ والعجائز ባልቴቶችም ይውጡ፣ والبهائم እንስሳዎችም ይውጡ ማለት ነው። ويخرجون معهم الصبيان ህፃናቶች ይውጡ ብለን ስንል ለምን አስፈለገ? لأنهم لا ذنب لهم ወንጀል የላቸውም፣ እነሱ ንጹሖች ናቸው። ወንዶችም ቢሆኑ ሴቶችም ቢሆኑ ይውጡ። ገና ተሚዝ ደረጃ ቀኝ እግራቸውን የሚጠቅማቸውን የሚጎዳቸውን ያለዩት እንኳ ቢሆኑ ወደ ሶላት ቦታ፣ ወደ ሶላት ለኢስቲስቃ የሚሰገድበት ቦታ ይውጡ ማለት ነው። በአጋጣሚ እነሱ ሲወጡ ወደ ሶላቱ ቦታ ሲሄዱ የሚንቀሳቀሱበት መንቀሳቀሻ የሚያስፈልግ ከሆነ፣ ትራንስፖርት ቢያጋጣሚ የሚያስፈልግ ከሆነ በትራንስፖርት አለመሄዳቸው ጥሩ ነው ብለናል። የሚሄዱ ከሆነ ግን የሚያስፈልግ ከሆነ ራሳቸው ገንዘብ ካላቸው ህፃናቶቹ ከራሳቸው ገንዘብ ነው መሆን ያለበት። وفي مال من عليه نفقتهم፣ ከፊል ዑለማዎች ደግሞ በእነሱ ላይ ውክልናው በእነሱ ላይ ጣጣው ካለበት ሰው ገንዘብ ነው ትራንስፖርታቸው መሆን ያለበት ይላሉ። وقال ابن القاسم وإن كان الاستسقاء لهم فهي من مالهم። በጣም አስፈላጊነቱ አንገብጋቢነቱ በአሁኑ ሰዓት ዝናብ መለመኑ ለህፃናቶቹ ከሆነ ከእነሱ ገንዘብ ይሁን አሉ ከፊል ዑለማዎች። ደግሞ ለእነሱም ለሌላም የሚያስፈልግ ከሆነ ዝናቡ አሁን በምንለምንበት ሰዓት ከወልዮቻቸው፣ ተተንከባካቢዎቻቸው፣ ተኃላፊዎቻቸው ገንዘብ ይሁን የመውጫ የመጓጓዣው ትራንስፖርት ይላል። ስለዚህ ሽማግሌዎችም ይውጡ ባልቴቶችም ይውጡ ብለናል። የእነሱስ መውጣት ለምን አስፈለገ ሲባል لأن دعاءهم أقرب፣ የእነሱ ዱዓ አላህ سبحانه وتعالى መርሃባ ሊለው በጣም ቀራቢ ነውና፣ فإنهم أرق قلوبا من غيرهم፣ ከሌላው ሰው እነሱ ቀልባቸው በጣም ቀጭን በጣም ሩህሩህ ነውና በጣም ወደ ማልቀስ ያዘነብላሉና አላህ سبحانه وتعالى ሊያዝንልን ቅርብ ይሆናልና ማለት ነው። والبهائم ከብቶችም ይውጡ ብለናል። ويفرقون بينها وبين أولادها፣ ከብቶቹም ራሳቸው በሳቸውና በልጆቻቸው መካከል ይለዩ። ለምን? ليكثر الصياح والضجيج፣ መንጫጫቱ ጩኸቱ እንዲበዛ ይለዩ። وفي الحديث በነቢያችን عليه الصلاة والسلام ሐዲስ ላይ ተዘግቧል። لولا بهائم رتع አጎንብሰው የሚግጡ እንስሳዎች ባልነበሩ፣ وشيوخ ركع ያጎነበሱ የሆኑ ያጎበጠጡ የሆኑ ሽማግሌዎች ባይኖሩ፣ وأطفال رضع ጡት የሚጠቡ ህፃናቶች ባልነበሩ፣ لصب عليكم العذاب صبا በእናንተ ላይ ቅጣት መንቧቧትን በተንቧቧችባችሁ ነበረ፣ መፍሰስን በፈሰሰባችሁ ነበረ ይላሉ ነቢያችን عليه الصلاة والسلام። وقد نظم بعضهم معنى الحديث የሐዲሱን ትርጓሜ ከፊል ዑለማዎች በግጥም አምጥተዋል። لولا شيوخ للإله ركع وصبية من اليتامى رضع ومهملات في الفلاة رتع صب عليكم العذاب الأوجع። لولا شيوخ للإله ركع ለአላህ سبحانه وتعالى ያጎነበሱ ሽማግሌዎች ባልነበሩ ማለት ከዒባዳቸው ብዛት የተነሳ ያጎነበሱ ማለት ነው። ወይም ከሽምግልናቸው ከእድሜያቸው አንጻር ያጎነበሱ ማለት ነው። በሁለቱም ተተርጉሟልና ለጌታቸው ያጎነበሱ ሽማግሌዎች ባልነበሩ፣ وصبية من اليتامى رضع የቲም ሁነው፣ የቲምነትን ቀይረዋል አንዳንዶቹ፣ የቲም ሁነው የሚጠቡ ህፃናቶች ባልነበሩ፣ ومهملات في الفلاة رتع በሜዲያ የሚግጡ መናገር የማይችሉ እንስሳዎች ባልነበሩ፣ صب عليكم العذاب الأوجع በእናንተ ላይ የሚያሳምም እናንተን አደጋ ላይ የሚጥል የሆነ ቅጣት በተንቧቧችባችሁ ነበረ ይላሉ። እና ስለዚህ እነዚህ ሽማግሌዎቹ መውጣታቸው፣ ባልቴቶቹ መውጣታቸው ዱዓው መቅቡል ሊሆን አቅርብ ነውና እነሱም መውጣት አለባቸው ማለት ነው። ስለዚህ ሌላ ነገርስ ምን መደረግ አለበት፣ ከተሰገደ በኋላ ምን መደረግ አለበት የሚለውን ተአፍታ ረፍት በኋላ የምናይ ይሆናል። እስከዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እሺ ተመልካቾቻችን፣ ከአፍታ ረፍት በኋላ ተገናኝተናል። ሶላተል ኢስቲስቃን እንዴት አድርጎ መፈጸም እንዳለበት ሰውዬ እየተነጋገርን ነው። እነማንን ይዞ መውጣት እንዳለበት እየተነጋገርን ነውና ሽማግሌዎች፣ ባልቴቶች፣ ህፃናቶች፣ ከብቶች ሳይወጡ መውጣት አለባቸው እያልን ነውና እነዚህ ሽማግሌዎች መውጣታቸው ዱዓችን መቅቡል ሊሆን ዘንድ አላህ ሱብሓነሁ ወተዓላ ቶሎ ሊቀበለው ዘንድ በጣም አቅራቢ ነውና በጣም የላቀ ነውና እነሱም መውጣት አለባቸው ብለናል። ስለዚህ ነቢያችንም ዓለይሂ ሰላቱ ወሰላም ወሀል ቱርዘቁነ ወቱንሰሩነ ኢላ ቢዱዓፋኢኩም ብለዋል። በደካማዎቻችሁና በደካማዎቻችሁ እንጂ እናንተ ዲልን ታገኛላችሁ ወይ ሲሳይን ታገኛላችሁ ወይ? አታገኙም፣ በደካማዎቻችሁ ቢሆን እንጂ። ስለዚህ ደካማ የሆኑ ሰዎች እንደምንም አይቆጠሩም። እኔ ነኝ የበላዩ እንጂ ፈጣሪ ዘንድ ቅርቡ እኔ ነኝ እንጂ ማለት የለበትም ሰውየው ማለት ነው። እንዲያውም ነቢያችን ዓለይሂ ሰላቱ ወሰላም ሲሳይ የምንሰጠው ዲል የምንሰጠው በደካማዎቹ እንደሆነ ነውና የገለጹልን ማለት ነው። ስለዚህ እነዚህም ሰዎች እንዲወጡ ኢማሙ አገረ ገዡ ማዘዝ አለበት ማለት ነው እንዲወጡ። ወላ የእምሩ አህለ ዚማ ሲያዝ የግብር ባልተቤቶችን አይዘዛቸው ማለት ነው። አህለ ኪታብ ሆነው የመጽሐፍ ባልተቤት ሆነው ለሙስሊሞቹ እየገበርን እንኑር እስልምናን ለጊዜው አንቀበልም ብለው ካሉ ግብርን መቀበል ስለሚቻል እነሱ እንወጣለን ብለው ቢሉ መውጣት የለባቸውም። ኢማሙም እንዲወጡ ማዘዝ የለባቸውም። ለምን ቢባል ሊአነሁም ሩበማ ካኑ ሰበበ ሊልቀሕጢ እንዲያውም ለድርቁ ምክንያት ሊሆኑ ስለሚችሉ እንዲወጡ ማዘዝ የለበትም። ወላ የምነዑሁም ሚንሁ ሊአነሁም ሙስተርዘቁን ተመውጣታቸው አይከልክላቸው፣ እንወጣለን ካሉ ማለት ነው አይከልክላቸው። ግን የአላህ ሱብሓነሁ ወተዓላ ትሩፋቱ ሰፊ ነውና አይከልክል። ፈኢዛ ኸረጁ ላ የኽተሊጡነ ቢና ከእኛ ጋር ግን መቀላቀል የለባቸውም። ከሙስሊሙ ጋር የወጡ ጊዜ የብቻቸው መቀመጥ አለባቸው። ተወጡ ጀምሮ እስከሚመለሱ ድረስ መቀላቀል የለባቸውም። በል የንሐዙነ አና ከልበሃኢሚ እንስሳዎች ከሰው ተለይተው ይቀመጡ እንዳልነው ሁሉ ተለይተው ይቀመጡ ማለት ነው። የግብር ባልተቤት ገብሮ አዳሪ የሆኑ ሰዎች እስቲስቃ ዝናብ ለመለመን ወደ ዱር የወጡ ከሆነ ማለት ነው። ፈኢን እኽተለጡ ቢና ኩሪሃ ከእኛ ጋር የሚቀላቀሉ ከሆነ ይጠላል ማለት ነው። ይህንን ብለን የምንለው እኛ በወጣንበት ቀን ሙስሊም በወጣበት ቀን ወጥተው ከሆነ ነው እንጂ በሌላ ቀን ወጥተው ካልሆነ ነው። በሌላ ቀን እሳ መውጣት ይችላሉ ወይ የሚለው ላይ ዑለማዎች የተለያየ አስተያየት ሰጥተዋል። ከፊሎቹ መውጣት የለባቸውም፣ አላህ ሱብሓነሁ ወተዓላ ለሲድራጅ እነሱን ለማቧረቅ እነሱ በወጡበት ቀን ዝናብ የሰጣቸው እንደሆነ እምነታቸው ደካማ የሆኑ ሰዎች የያዙት እምነት ጥሩ ቢሆን አይደለም ወይ ፈጣሪ የሰጣቸው ብለው ፊትና ላይ ሊወርቁ ስለሚችሉ መውጣት የለባቸውም ይላሉ። ከፊሎቹ ሙስሊሞቹ ጋር ባንድ መውጣታቸው ነው የሚከለከለው እንጂ ብቻቸውን መውጣታቸው አይከለከልም። እኛ ጋር መውጣታቸው የተሐቀቀ የሆነ የተረጋገጠ የሆነ አደጋ ነው ያለው። ከእኛ ጋር ተለይቶ መውጣታቸው ግን ገና ሙሕተሚል የሆነ ነው፣ ሊሆንም ላይሆንም አመች የሆነ ነገር ነውና መርሃባ ብሏቸው ዝናቡን ሊሰጣቸውም ላይሰጣቸውም አመች የሆነ ነገር ስለሆነ ስለዚህ ቢወጡ አይከለከሉም ይላሉ ከፊል ዑለማዎች። وحكي أن نبيا من الأنبياء خرج يستسقي لقومه፣ አንድ ነቢይ ከነቢያቶች አንድ ነቢይ ለህዝቦቹ ዝናብ ሊለምን ወጣ የሚባል ታሪክ አለ። እሱም ነቢዩላህ ሱለይማን ዓለይሂ ሰላም ናቸው። فإذا هو بنملة፣ አንዲት ጩጯን አገኙ መንገድ ላይ፣ رفعت بعض قوائمها إلى السماء፣ ከፊል እግሮቿን ወደ ሰማይ አንስታ ዝናብ ስትለምን ፈጣሪዋን ስትማጸን አዩና فقال لهم ارجعوا فقد استجيب لكم፣ በዚች በጥጯን አማካይነት መርሃባ ተብላችኋልና ተመለሱ ብለው ሰውን እንዲመለሱ አድርገዋል። وفي البيان أن هذا النبي هو سليمان عليه السلام፣ ነቢዩላህ ሱለይማን ናቸው። وأن هذه النملة وقعت على ظهرها ورفعت يديها፣ እጆቿን አንስታ ወደ ላይ ስትለምን ነበር። የዝናብ መምጫው የአላህ ስብሓነ ወተዓላ ረህመት መምጫ ከላይ መሆኑን አውቃ ወደ ላይ ዙራ ስትለምን ነበርና በእሷ ምክንያት በበሃኢሟ ምክንያት ዝናብ ተሰጣችሁ ተመለሱ ብለው ነቢዩላህ ሱለይማን ህዝቡን መልሰዋል። እሷ ምን ትል ነበር? اللهم أنت خلقتنا فارزقنا፣ የፈጠርከን አንተ ነህ ሲሳያችንንም አንተ ስጠን ትል ነበርና በእሷ ምክንያት መርሃባ ተበላችኋል። وإلا فأهلكنا፣ ሲሳያችንን ማሰጣን ከሆነ ደግሞ አጥፋን እያለች ትለምን ነበረ። وروي أيضا أنها قالت اللهم إنا خلق من خلقك፣ ከፍጡራኖች የሆን ፍጡራኖች ነን፣ لا غنى لنا عن رزقك፣ ከአንተ ሲሳይ ለእኛ መብቃቃት የለንምና فلا تهلكنا بذنوب بني آدم፣ በበኒ አደም ወንጀል አማካይነት እኛን አታጥፋን እያለች ትል ስለነበረ ያንን ነቢዩላህ ሱለይማን ተረድተዋል፣ አውቀዋል። አላህ ስብሓነ ወተዓላ መርሃባ እንዳለም አውቀዋል። ስለዚህ እናንተ መርሃባ ስለተባላችሁ ተመለሱ ብለው ስላሉ በሃኢሞቹም መውጣታቸው ፋኢዳ ያለው የሚባለው ለዚህ ነውና እነሱም መውጣት አለባቸው ማለት ነው። ስለዚህ እነዚህ ሁሉ ተተከናወኑ በኋላ ምን ማድረግ አለባቸው? ሰዎቹም ኢማሙም ويصلي بهم الإمام أو نائبه፣ ኢማሙ ወይም የኢማሙ ምትኩ ያደረገው ሰው እነሱን ይዞ ሰዎቹን ይዞ ይስገድ ማለት ነው። ومثله ذو الشوكة المطاع፣ የኢማሙ ወይም የኢማሙ ምትክ አምሳያ ነው። ጉልበት ያለው ሆኖ መርሃባ የሚባል ሰው ማለት ነው። በሀገሯ ላይ እነሱን ሰዎቹን ሊያዝ ማለት ነው። መጀመሪያውም ላይ እንዲያውም ويأمرهم الإمام ونحوه ያሉት ونائبه ሳይሉበት የቀሩት ነሕው እሱን የመሰለ እንደ ኢማሙ መርሃባ የሚባል እንደ ኢማሙ ማዘዝ የሚችል ሰው ማዘዝና ሰዎቹን ይዞ መስገድ የሚችል ስለሆነ ነው ونائبه ያላሉበት ምክንያት ይላልና። ስለዚህ እዚህ ላይ ደግሞ ናኢቡ እሱ ኢማሙ ወይም የእሱ ምትክ ወይም ደግሞ የእሱ መሰል ብለው ያሉት ልክ እንደ ቅድሙ ኃይል ኑሮት ሰዎች መርሃባ ሊሉት የሚችል ሰው ከሆነ ሰዎችን ይዞ ሊሰግድ ይበቃል ማለት ነው። ምንድን ይስገዱ? ረክዓተይን፣ ሁለት ረክዓ ይስገዱ። بنية صلاة الاستسقاء፣ ዝናብ አላህ ስብሓነ ወተዓላ ሊሰጠን የዝናብ መፈለጊያ ሶላት ብለው ነይተው ሁለት ረክዓ ይስገዱ። ከሁለት ረክዓ በላይ መጨመር አይቻልም። እብነ ሐጀር ብቻ መጨመር ይቻላል ብለው ያስቀመጡት ቀውል አለ። ከዛ ውጭ ግን አብዛኞቹ ዑለማዎች ከሁለት ረክዓ በላይ መጨመር አይቻልም የሚለው ነው። ሙዕተመዱም ራሱ ሊጠጉት ሊያበረታቱት የሚችለውም ቃል ከሁለት ረክዓ በላይ መጨመር የለም የሚለው ነው። ከሶላት ልዒደይን እንደ ኢድ ፊጥርና እንደ አድሃ ሶላት አምሳያ ሁለት ረክዓ ይስገድ እነሱን ህዝቦቹን በመያዝ في كيفيتهما በሁኔታቸው ማለት ነው። ያው መጀመሪያው ረክዓ ላይ ሰባት ተክቢራ በመባል ሁለተኛው ረክዓ ላይ አምስት ተክቢራ በመባል እንደ ኢደል ፊጥርና እንደ አድሃ ሶላት ነው የኢደል የእንትኑ የሶላት ለኢስቲስቃ ሶላትም አስተጋገዱ ከይፍያው ማለት ነው። ሁለት እጆቹን ያንሳ በማለትም እንደዚሁ ነው። መጀመሪያ ረክዓ ላይ ቃፍን ይቅራ፣ ሁለተኛው ረክዓ ላይ እቅተረበትን ይቅራ በማለትም ወይም መጀመሪያው ረክዓ ላይ سبح اسم ربك الأعلى ን ይቅራ፣ ሁለተኛው ረክዓ ላይ هل أتاك حديث الغاشية ይቅራ በማለት ወይም መጀመሪያው ረክዓ ላይ قل يا أيها الكافرون ይቅራ፣ ሁለተኛ ረክዓ ላይ قل هو الله أحد ን ይቅራ በማለት በኩል ልክ እንደ ሶላት ልዒድና እንደ ዒድ ልፊጥር ሶላትና እንደ ዒድ አድሃ ሶላት የሆነን ሶላት ይስገድ ማለት ነው። ثم يخطب ندبا፣ አሁንም ከመወደድ በኩል በመወደድ አይነት ሁለት ኹጥባን ይኸጡብ። كخطبتي العيدين في الأركان وغيرها በሸርጧም በማዕዘንቷም እንደ ኢደል ፊጥርና እንደ ኢድ አድሃ ኹጥባ የሆነችን ሁለት ኹጥባ ይኸጡብ። ያው አንዳንድ ቦታ أو واحدة ወይም አንድን ኹጥባ ይኸጡብ የሚል ቀውል አለ። ያም ደካማ የሆነ ቀውል ነው። ስለዚህ ኢደል ፊጥርና ኢደል አድሃ ሶላት ላይ ሶላትን ከሰገደ በኋላ የሚኸጡባቸው ኹጥባዎች የመጀመሪያው ኹጥባ በዘጠኝ ተክቢራ፣ የሁለተኛው ኹጥባ በሰባት ተክቢራ ነው መጀመር ያለበት ብለናል። እዚህ ሶላት الاستسقاء ላይ ከሆነ ያ ይቀየራል። لكن يستغفر الله تعالى في الخطبتين بدل التكبير፣ ሁለቱም ኹጥባ ላይ በተክቢራው ለውጥ እስትግፋር ይበል። መጀመሪያው ኹጥባ ላይ ዘጠኝ ተክቢራ፣ ሁለተኛው ኹጥባ ላይ ሰባት ተክቢራ ይበል ማለት ነው። أو بدل التكبير أولهما في خطبتي العيدين ኢደል ፊጥርና ኢደል አድሃ ሶላት ተሰገደ በኋላ በሚኸጥበው ኹጥባ ተክቢራ ይበላልንበት ቦታ ላይ እስትግፋር ማለት አለበት ማለት ነው። فيفتتح الخطبة الأولى የመጀመሪያውን ኹጥባ ይክፈት ይጀምር بالاستغفار تسعا አከታትሎ ዘጠኝ እስትግፋር ካለ በኋላ ማለት ነው። ሁለተኛዋ ላይ ሰባት እስትግፋር ካለ በኋላ ይጀምር፣ የተከታተሉ የሆኑን ሰባት እስትግፋር ማለት ነው። وصيغة الاستغفار የእስትግፋሩ ቋንቋ ከሆነ የተመረጠችው ጥሩዋ ተለፍዙ ሁሉ በላጯ أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه ያለው ነው። የላቀ የሆነን ምንጊዜም ሕያው የሆነ ፍጡራኖችን አስተባባሪ የሆነ የፍጡራኖችን ጉዳይ በማስተባበር ቀጥ ያለ ሆነን ጌታ ምህረት እጠይቃለሁኝ ብላ የምትለውን ቃል ማለት ነው። وتكون الخطبتان بعدهما እንደዚሁ ሁለቱም ኹጥባ መሆን ያለባቸው ሁለት ረክዓ ከተሰገደ በኋላ ነው። تصريح بما عليه من التعبير بثم ثم يخطب ያለው ሶላት ከሰገደ በኋላ ማለትን ያመላክታል። ለተርቲብ ነው ثم የመጣችው እዚህ ላይና ማለት ነው። ويحول الخطيب رداءه ኹጥባ የሚኸጥበው ሰውዬ ጋቢውን ይገልብጥ። فيجعل يمينه يساره ከስተቀኝ በኩል ያለውን ከስተግራ ያዙር፣ وأعلاه أسفله ከላይ የነበረውን ከቅንጭላቱ በስተኩል የነበረውን ከታች ባለው ሰውነቱ በኩል ይገልብጥ። ويحول الناس أرديتهم ሰዎቹም እንደዚሁ ጋቢያቸውን እነሱም ይገልብጡ። مثل تحويل الخطيب እንደ ኸጢቡ አምሳያ ከቀኝ የነበረውን ተግራ ከላይ የነበረውን ከታች እንደዚሁም ተግቢ የነበረውን ከውጭ በኩል አድርገው መገልበጥም ይቻላል። ስለዚህ ይህን እንዴት አድርጎ ማድረግ ይቻላል? ግራ እጁን ከስተቀኝ በኩል አዙሮ ቀኝ እጁን ከስተግራው በኩል አዙሮ የጋቢውን ጫፍ ይዞ በመገልበጥ በኩል ማዞሩ ይገኝለታል ማለት ነው። ويكثر من الدعاء سرا وجهرا እየጮኸም ቢሆን ቀስም እያለ ቢሆን ዱዓ ማድረግን ያበርክት። فحيث أسر الخطيب ኹጥባ የሚኸጥበው ሰውዬ ቀስ ብሎ ካለ أسر القوم بالدعاء ህዝቦቹም ለራሳቸው በየራሳቸው ቀስ ብለው ዱዓ ያድርጉ። وحيث جهر أمنوا على دعائه እሱ የሚጮህ ከሆነ እነሱ አሚን ነው ማለት ያለባቸው። እየጮሁም ሆነ በሲርም ሆነ ዱዓ ማድረግ የለባቸውም። የኢማሙን ዱዓ አሚን ማለት አለባቸው ማለት ነው። ስለዚህ ويكثر من الدعاء ብለን ስንል ከዱዓው አንደኛው መሆን ያለበት ምንድን ነው? اللهم أمرتنا بدعائك ووعدتنا بإجابتك وقد دعوناك كما أمرتنا فأجبنا كما وعدتنا ያለውን ሊል ይወደዳል። اللهم أمرتنا بدعائك ጌታዬ ሆይ እንድንማጸንህ እንድንለምንህ አዘኸናል። ووعدتنا بإجابتك መርሃባ እንደምትለንም ቃል ገብተህልናል። ادعوني أستجب لكم ሲል አላህ سبحانه وتعالى ማለት ነው። وقد دعوناك كما أمرتنا እንዳዘዝከን ለምነናሃል። فأجبنا كما وعدتنا ቃል እንደገባህልን አንተም መርሃባ በለን የሚለውን ዱዓ ሊያደርግ ይወደዳል። ويسن أن يرفع يديه ሁለት እጆቹን ሊያነሳም ይወደዳል ማለት ነው። ነቢያችንም عليه الصلاة والسلام የብትብቻቸው አፈርማ ሰውነት ወይም ነጭ ሰውነት ተብሎ የሚባለው ጎድጓዳዋ እስከምትታይ ድረስ ወደ ላይ እጃቸውን አንስተው ዱዓ ያደርጉ ነበረ። ነቢያችን عليه الصلاة والسلام እዚህ ላይ رفعا بليغ በጣም በጣም የሆነ የተጋነነ የሆነ እጃቸውን ማንሳት አንስተዋል። ከዚህም ሌላ ሌላ ቦታዎች ላይ አረፋ ላይ ይመስል እንደዚሁ በጣም የተጋነነ የሆነ ማንሳት አንስተዋል። የበድር ጊዜ ነቢያችን በጣም እጃቸውን አንስተው አድርገዋልና ስለዚህ በጣም አስፈላጊ ለሆነ ነገር በጣም የሆነ የተጋነነ የሆነ እጅን ማንሳት አንስቶ ዱዓ ላድርግ ሰውየው ይወደድለታል። ዱዓ በሚደረግበት ሰዓት ይሄ ድርቁን አንሳልን፣ ዝናብ ስጠን ተብሎ እየተለመነ ስለሆነ ያለው፣ ስጠን እንኳ ብሎ በሚጠይቅበት ሰዓት ቢሆን ሁለት እጆቹን ሲያነሳ ጀርባውን ከላይ ወዲያቸውን የእጁን ሆዶች ወደታች አድርጎ ነው እንደዚህ ዝቆ የሚለምነው ማለት ነው። ይሄም ያው ተፋኡል አለበትና ነው። ድርቁን በረኻ በዝናብ ገልብጠናል ማለትን ስለሚያመላክት ሶላትም ላይ ቢሆን ከሶላትም ውጭ ቢሆን ዝናብ በሚለምንበት ሰዓት ሁለት እጆቹን ጀርባቸውን ወደ ሰማይ ነው የሚያደርገው። ስለዚህ አንዳንድ ሰዎች ሶላት ላይ ቁኑት በሚደረግበት ሰዓት፣ ቁኑት እየተቀራ ባለበት ሰዓት እጃቸውን ገልብጠው ወደ ላይ ፊቱን አዝሮ አሚን የሚሉ ሰዎች አሉ። ስለዚህ ያ መደረግ የለበትም። ያንን እንኳ ስንቀራ ቢሆን ሆዲያ ጀርባቸውን ከላይ አድርገን ነው የምናደርገውና ስለዚህ ይህም ጥበቡ ለምንድን ነው ተብሎ ቢባል أن القاصد دفع شيء يدفعه بظهور يديه፣ አንድን ነገር ሰውየው ለማስወገድ ሲፈልግ እንደዚህ አድርጎ ያስወግዳልና ይህንንም ድርቁን አንፈልገውም በዝናብ ገልብጥልን ማለትን ያመላክታልና ጀርባዎቻቸውን ወደ ላይ አድርገን ዱዓ ማድረግ ይጠበቅብናል ማለት ነው። ስለዚህ ኹጥባ የሚኸጥበው ሰውዬ ምን ምን ማድረግ እንዳለበት ማሟያ ዱዓዎችም ማሟያ ስራዎችም ይኖሩናል። በሚቀጥለው ደርሳችን የምናሟላቸው ነው የሚሆነው። እስከዛ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።